የማረቆ ወረዳ የሀገር መከላከያ ሰራዊት የትህነግ አሸባሪ ቡድንን በመመከት የሀገር ሉዓላዊነትና የሕግ የበላይነትን ለማስከበር እየተደረገ በነበረው ትግል ከ5 ሚሊዮን ብር በላይ የሚያወጣ ሀብት በማሰባሰብ ድጋፍ ማድረጉን መረጃዎች ይጠቁማሉ። የወረዳው ዋና አስተዳዳሪ አቶ ንጉሴ መኬ እንደገለጹት ህብረተሰቡ ለመከላከያ ሰራዊቱ አለኝታነቱን በማሳየት የተለያዩ ድጋፎችን ሲያደርግ ቆይቷል። ከዚህ በተጨማሪም 150 ወጣቶች መከላከያ ሰራዊትን መቀላቀላቸውና ጦር ግንባር ለተሰለፉ ወገኖች የሚውሉ ሰንጋና የአይነት ድጋፎች መደረጋቸውም አቶ ንጉሴ አውስተዋል።
ከሀብት አሰባሰብ እስከ መዝመት ድረስ ህብረተሰቡ የራሱን ካለው ሀብት ሰንጋ፣ በርበሬ፣ የተለያዩ በሶ ከዚህ በፊት በሶስት ዙር እነዚህ ተሰርተዋል። Almost ወደ 5 ሚሊዮን ብር የሚገመት የሀብት ማሰባሰብና እስከ ግንባር ድረስ ወስዶ የመስጠት ስራ ተሰርቷል።
የወረዳው አርሶ አደሮች ለሶስተኛ ጊዜ በህወሓት የተከፈተውን ጦርነት ለመቋቋም ይረዳ ዘንድ ለአራተኛ ዙር ከ700 ሺህ ብር በላይ ግምት ያላቸው ከ30 በላይ ሰንጋዎችን ለሰራዊቱ ድጋፍ መደረጉን ነው ዋና አስተዳዳሪው ገለጹት።
ይሄ የምታዩት ሰንጋ ህብረተሰቡ ያዋጣ ነው። Almost ወደ 700 ሺህ ብር የሚገመት የሰንጋ አስተዋጽኦ ነው ያደረገው። ሰራዊቱ እዛ ህይወቱን እየሰጠ ስለሆነ ህብረተሰቡም እኛም ካለን ንብረት ካለን ሀብት በሀገር መከላከያ ሰራዊት ጎን መሆናችንን በዚህ ማረጋገጥ አለብን ብለው ዛሬ ወደ 700 ሺህ ብር የሚያወጣ ሰንጋ የማሰባሰብ ስራ ተሰርቷል።
በቀጣይም የመንግስት ሰራተኛውና ሌሎችም ግለሰቦችና ተቋማትን በማሳተፍ የሚደረገው ድጋፍ ተጠናክሮ እንደሚቀጥልም አመላክተዋል። አሸባሪው ቡድን የሚነዛቸው አሉባልታዎችን ለማምከንና የህዝቡን ሰላም ለማስጠበቅ አካባቢን ነቅቶ የመጠበቅ ተግባር ተጠናክሮ መቀጠሉንም አስረድተዋል።
ሁሉም አካባቢውን ነቅቶ ጸጉር ለውጥ መግባቱን ተከታትሎ የአካባቢውን ሰላም መጠበቅ አለበት። ለአካባቢ ሰላም ሁሉም ዘብ መቆም አለበት እያልኩ ጥሪዬን አስተላልፋለሁ።
ወይዘሮ ሰላም ዳሬዶ፣ አቶ ዋቄ ሸቴ፣ ነጅሙ ሸቴና ታምሬ ላቼቦ ከወረዳው ነዋሪዎች መካከል ይጠቀሳሉ። አሸባሪው የህወሓት ቡድን ወረራ ከጀመረበት ጊዜ አንስቶ በገንዘብ ስንቅ በማዘጋጀት ሰራዊቱን በመቀላቀልና የዘማች ቤተሰብ በመርዳት ረገድ የበኩላቸውን ሲወጡ መቆየታቸውን ተናግረዋል።
ለአራተኛ ዙር ነው ይህን ድጋፍ እያደረግን ያለ ነው። ይሄ ብቻም አይደለም፣ ቀጣይ የሚደረጉ ሌሎች ድጋፎችም እንዳሉ ታሳቢ እናደርጋለን። ዝግጅት ላይ ያሉ ነገሮች ናቸው።
ሁሉም ነገር ከመርዳትና ካለው ነገር ሁሉንም ነገር ዝግጁነቱ ያው በጣም ጥሩ ሞራል አላቸው።
ቀጣይ ላይ ባለው ደግሞ ቀጣይም በሚከሰተው አሁን እስከ 700 ሺህ ብር ምናምን ባለው ማቴሪያልም አዘጋጅተናል። ከዛም በላይ አሁን ቀጣይም ካለ ልጆችም እየገበርንበት እየሰጠንበት ያለንበት ሁኔታ አለና የሚቀጥለውንም ነገር ደግሞ በዛ ልክ እናስቀጥላለን የሚል እቅድ አለን እንላለን።
ሰብአዊነት የማይሰማው ይህ ቡድን ዳግም የከፈተው ጦርነት እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉም ገልጸዋል።
ማረቆ ወረዳ ወጣቶች በተለያዩ ከዚህም በፊት 150 ወጣቶች ወደ ግንባርም እንደዘመቱ ነው። አሁንም ላለው ነገር ወጣቶች ዝግጁ ነን። ይሄ አራተኛ ዙር ነው።
ሀገሪቱ በጠራቻቸው ጊዜ እስከ ግንባር ድረስ በመዝመት መስዋዕትነት ለመክፈል እንዲሁም በየአካባቢው የሕዝቡ ሰላም ለመንሳት የተሰገሰጉ ጸጉረ ልውጦችን ነቅቶ ለመጠበቅ መዘጋጀታቸውን ነዋሪዎቹ አረጋግጠዋል።
አስፈላጊ ከሆነም ደግሞ እዛው ድረስ በአካል ዘምቶም ሀገሪቷ ሰላም የምትሆንበትን ሁኔታ እንደ ሴቶችም የሚጠበቅብንን ኃላፊነት ለመወጣት ዝግጁ ነው።
ለሰላም ቅድሚያ እየሰጠን ነው እየሰራን ያለ ነው። እኔም ጭምር ከዚህም አልፎ ለኢትዮጵያም ለአካባቢም ለሰላም ዘብ እንቆማለን ብዬ አስባለሁ።